ዓለም አለምዬ፣ ዓለም አለምዬ፣ ዓለም አለምዬ፣ ምነው ወንዱ ፈዟል፣ ምነው ሴቱ ፈዟል፣ ጨዋታ ነው እንጂ ሌላ ምን ተይዟል? ጨዋታ ተነስቶ ካልተዳመጡማ መሆን ነው ነጋዴን ስንቁን የተቀማ።
ይህን አዛባ ከምታገል አሁንስ ያችን ልምዴን አንድ ሁለት ልበልስ። ምናልባት እኮ እድል ሊቀና ይችላል። እናንተ በእናንተ ፋንታው ያስገብቼ መኪናዬን ይኸው እዚህ ጋር ግጭር አደርገው ይሆናል። ዞሮ ዞሮሽም ብዬ አንቺን ሄዳ ይችላም ደግሞ አሁን እጇ ወጣች እንዴ ወይ እኔ እኮ ውስጥ ምን አባቷ እና አላስጠጣ ልትለኝ ነው ደግሞ። ጠጣሁት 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 ምንም ምንም እንደው እድል ወይኔ ኪሳሬ አይወጥ ወይኔ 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 አንድም ላይ ሆነ እድል እንደው ያ ሁሉ ገስሬ ገስሬ አሁን ይሄ ሁሉ ያ እድል እድል ምን እንደው አፋጅ ሆነ እንዴ ደግሞ ወረድ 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 ትብስ ትብስ።
ሰው እንዴት ነውና አንተ? ቆይ ምንድን ነው ደግሞ እዚህ ጋር እንዳለ እንደው ረብርብ ረብርብ እንደው አንድ ባት
እድሜ ሰላም አትልም። ምን እሱ የባለፈው ቀን እርግብ ወይኔ እኔ እኮ እንደው የሚገርመኝ ቅልጣት ቅልጠት።
እንዴ አንተ ነው የጠጣኸው ይሄን ሁሉ?
ያን ሁሉ ወተት ሸጨ ሸጨ ይሄ በዚህ
ቆርኪው ሁለት ፍሬ ነው የሚታየኝ። ማነው እንትኑ መጠጡ ቆርኪው በዛ በጣም።
ቆርኪውን መልሶ ነው ሰውዬው አንጣ ሱቅ ያደርጋል። አሁን ይሄን ደግሞ እኮ ጠዋት ገዝቼው መጥቼ።
ስንት ጊዜ ሆነ እንደዚህ መጠጣት ከጀመርክ?
ቆየሁ።
ኧረ እባክህ።
ቆይቻለሁ። እሷ እድል አልሳካለኝ።
አዳ እኮ የለም አንተ አልጠረቃህም። የለም ጠብ አላለም።
እኔ ለመወፈር ነው እንደ ገዛው።
እና ኋላ ምን እንዲመጣልህ?
መሂና ላመጣ እኔ ለመወፈር ነው።
መሂና?
እኔ ወተቴን አልጠጣም ለመወፈር።
የጠጣ ይሸለማል ተብለህ ነው።
አይ የጠጣ ይሸለማል ተብዬ።
እኔ እሱን አይቼው የለ እንዴ ዝም ብዬ እኔ እንዴ።
እና አንተ አልጠጣህም?
ያው አንድ ሁለት ቀን ሞከርኩ ተውኩት። በቃ ዝም ብዬ ሁለት ፍሬ ዝም ብዬ ነው።
እንዲሁ።
አንተ እኮ ደግሞ የጠጣህ ዝም ብለህ የማይሆን የማይሆነው ነው የጠጣኸው። አንድ ብቻ ነው 7 ቁጥር ያለበት እሱ ነው እንግዲህ ሽልማት ውስጥ የተካተተው።
እና ይሄ አይሆንም።
ይሄኛው ዝም ብሎ እኮ ነው።
እኔ ደግሞ ወይኔ ቅልጠቴ ወይኔ
ስፕራይት እኮ ስፕራይት ነው የጠጣህ አንተ። ስፕራይት ላይ እና ቢራ ላይ እኮ የለም።
ይህ መድኃኒዓለም አንተና እንዲህ እኔ ጫፍ እየሰማ
አንተ ዝም ብለህ ጫፍ እየሰማ ነው እንትን የምትል ላያው ያኛው ላይ
እኔ ደግሞ እኮ እቅድ እንደ በእነዚህ ፋንታ መኪና ያላስገብቼ ነው ግጭር።
ልንገርህ፣ ይኸውልህ ምንቸቴ ማለት ነው ሲጠጣ ሲጠጣ እንደዚህ ምን ቢለኝ ጥሩ ነው። በኋላ ላይ ይሞክሩ ድጋሚ አለ።
ይሞክሩ ነው።
ድጋሚ።
እኔም እኮ አይቻለሁ አንዷ ላይ ባለፈውም ላይ አንዳንድ እያገኘሁ ነበር። ያሁኗ ላይ በድጋሚ ሞክሩ።
ድጋሚ ሞክሩ።
ድጋሚ ሞክሩ።
አይ በቃ እነሱ
እና አየህ ድጋሚ ሞክሩ ስትል ጊዜ አንድ እድል አለኝ አንድ እድል አለኝ።
በላይ በለው በላይ በለው በላይ በለው ስጠጣ ዝም ብሎ በቃ ኪስህ ባዶ እጅን ይቀራል። አንተ በቃ ወይ ወደ መብል ብታደርገው እኮ ትንሽ ትጠረቃ ነበር። አንተ ዝም ብለህ መጠጥ ላይ ደግሞ እንኳን አረቄ አላሉ አረቄ ብለህ ቢሆን
አረቄማ እኔ አውቀው የለ።
መለመላህን ነበር የሚቀረው።
አረቄ።
ይልቅ አሁን አንድ ገዣ
የፋሲካ ላሟን የትኛው?
ላሟን። ቀዩን አይደል እንዴ ያስማመኛል?
ቀዩን እሰጣታለሁ።
ትንሽ
አሁን ደግሞ አንተ ለስልሳለች።
ያ የእንትና ልጅ ታውቀው የለ የአውግተህ ልጅ።
ቢለው ይሄን ከፍ ደግሞ አለችው ነበር እኮ።
አዎ። እና ይኸውልህ ልንገርህ ነበረች።
ድርቆሽ ላም እና እሷን አይመጠምጥም እንዴ ዝም ብሎ?
እንትን ነው አሁን እንኳን ያ የእህቱ እህቱ ወልዳ ነበርና ወተት እንደው ምንም ጡት የላትም አሉ።
እሱ ያበዛል መሰለኝ ማለት
አንተ
ወዲ ወልዳ
ጡት የላትም።
እና በላቤ ሊያርግ ነው አለች።
በልበዲን ነው ያ ታውቂያለህ ያገባችሁት?
ያቺ ሚጡ።
አዎ እና ለእሷ
አንተ ከምን ወለደች? ከምን ወለደች? ማርገዟን ሳልሰማ እንዴ?
በ5 ወሯ ነው እንደው ያደረሰችው መሰለኝ።
ማርገዟን እኮ ያልሰማሁም።
ወለደች ይለኝ
የወለደች
እና እንዲያ ብሎ
እንደ ዶሮ ነው እንዲያ አስካክታ ነበር።
አንተ ጋር ጠቁሜው ነበርና ብቻ ደህና ወተት ይኖራል።
ወተት አታውቃትም እንደ 25 ሊትር እኔ እርግጡን ማለት እኔ እውነቱን ነው የምነግርህ ለአንተ 25 ሊትር አልቤላታለሁ።
ያው እዛም ታውቀዋለህ። 25 ሊትር?
25 ሊትር።
ኧረ 25ስ እንደው አታውቅም። 25 አሁን እንዴት ነው ደግሞ?
ና አሁን አለ ቢያነኝ ጠዋት
ምን ነው ሁለመናዋ ወተት ነው እንዴ? ስጋ የለም? እንዴት ነው ነገሩ? ዝም ብላ በርሜል ሲሆን ጊዜ
አንተ ፈረንጅ ፈረንጅ እኮ ይኸው ምን መሰለህ ስትሰጥ ስታበላ አየህ በደንብ እንደዚህ ሰፋ አድርገህ ቦርቀቅ አድርገህ ታበላለህ።
የማየው አይደል እንዴ?
ቦርቀቅ አድርገህ
ግቷ እስኪ የማየው ዝም ብሎ ምን አለ
አንተ ደግሞ ሂድ ግባ ነው።
አሁን 5 ሊትር እና 10 ሊትር በላይ
አንተን ጠቅልሎ ይከታሃል እኮ ጡቶ
እኮ። አይ እኔ ልከራከር አይደለም፣ ያው እኔም እኮ ጥሩ ናቸው ብዬ ነው እንትን ያልኩት። ግን
እናንተ ከዚህ እስከዚህ 5 ሊትር አልኩት ጠቅልሎ ይከታሃል።
አታጋነን
አሁን ይሁን የባለቤው ደግሞ ታውቀው የለ ጡቱ ይሄንን ነው የሚያህለው። በቃ እንዲህ ነው እንዲህ ስትለው
ያሳደገ እሱ ነው። ዝም ብለህ በቃ
ከድሮ ጀምሮ ትግል ራስን እንዲህ ይዤ እኮ ስለ አሁን አንተ ራስህ ኧረ ምን አንተ ደግሞ መቼ ወተት እንደጠጣ እኮ ነው።
እኔስ ቀላል ነኝ። ያበሻውን እኮ ለግቼዋለሁ፣ ግን ያው
ያበሻ ምኑ ምኑን ቅናሽ ያበሻ
ኧረ ተው እሱስ ተው።
አበሻ ጣምና አለው ጣምና አለው ሌላ
ጣምና አሁን እስቲ በሽንኩርት ብትል፣ ሽንኩርት ብትል፣ እንቁላል ብትል፣ ዶሮ ብትል፣ ወተት ብትል እንደው ያበሻን የሚያህል አሁን ስጋ ብትል ሌላው ቀርቶ ስጋ
አንተ ዶሮ የምታውቀው ዶሮ ሚስትህ ዶሮ እንትን ትል እንደው ይሄ ከእንቁላል ጋር እንቁላልና ወተት አርጎሩ መጠጣት በጥብጦ
ተው እንጂ ሁሌ ለሰውነት ዝም ብለህ አትሙት።
አንተ የኛ እግር ሰው የሚበላው በዚህ ነው። አየህ ለሆዱ ሳያንስ እና እንደዚህ የምጠራው ይሄ ሁሉ
ኧረ አይደለም ደግሞ ለውጥ እየታየ ሲሆን እኮ ነው ዝም ብሎ
ከዚህ በላይ ለውጥ እንዴት ይምጣል? አንተ አለህ እንዴ ቦላ በቦላሌ ውስጥ እግር እንዲች እንዲች ለምን እንዲህ እኮ ኪሳራ እኮ ነው። እንደዚህ ሁለቱንም በአንዱ ጋር ብታስገባው ይሄን ከአንዱ ወገን ያለውን ቀደህ
በለኛ አሁን ተረጉ
ለሌላ ቀን የሆነ ነበር። ይሄ
ይምጣ ወይ ነው አሁን ይምጣ
ይምጣ፣ አጥረው ይምጣ፣ ይቼ እሸጥለታለሁ። ሙሉ ዘር ማንዘሩን ታጠባለታለች። ይዘውና ዘር ማንዘሩን ችግር የለም።
ይኸው አሁን ምን አለ መሰለህ ይሄንን ፍንጥሩም ማለት ነው በቃ ዝም ብለህ እንደለመድከው ለእኔም ቢራ ታጠጣኛለህ። ላምጣው ተስማው
ወደ ሞልቷል። አንተ እኔ ቢራ አልጠጣም።
አቶ ለእኔ ታጠጣ ቢራ አንተ ተሳስተህ እኮ ነው።
ወይ ለገኝ እድል ያ ሁሉ ጠጥቼ
በቃ ይዞ እመጣለሁ። እሺ በደንብ ነው የምታጠጣኝ።
ቆንጠጥ እናደርገዋለን ፍንጥሩን። ሂድ
ባለውለታ እኮ ነኝ እኔ። እንዴት ነው
ሂድ አንተ ምን አንተ ውለታ ደግሞ መጓሰ አሁን ይችን 120 ብር አሁን
ና በዚህ በኩል ሰላም በለው።
ይሄ እንዴት ነው? ሰላም ነው።
አሁን ተገበያውና እንትን በሉ።
ብር ይደፍራል
እንዴ? እሱማ እንግዲህ መቼስ ላሟን አይቶ ያለውን ነገር እንትን
ሲያዩት እኮ እንኳን ላም መግዣ ቀርቶ አንድ ለአንድ ሲካካ ዶሮ ይገዛ።
አወኩሽ ናኩሽ ነው አወኩሽ ናኩሽ ነው እንጂ አሁን ቢለውን አታውቀውም።
ንገረው።
እኔ በማልሆኝ ይኸው አስማማችኋለሁ።
እንዴ አንተማ ዝም ብለህ ካለው ጋር ማለቅለቅ ነው። አይ እሺ በቃ ላሳይ።
እኔ እንዲህ አልከኝ።
ሂድ በቃ አንተን ያመጣው። ለማንኛውም ይሄንንም ቢሆን No ላሟን በሱ እርግጠኛ ነኝ።
አሁን እሺ አሳየኝ።
ወይስ ዘጋ በሉ። ደንቸር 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 አትወድም ይቻየህ ነቄ ናት። እስኪ አንተ ቀዱልህ ላሳይ። ያቺ እዛ ያለች ቀጇን ነው ቀጇን ነው። ይቺማ ይቺን ሸጨኝ እኖራለሁ። ና ግባ። አይናፋር ነች ደግሞ አንተ። ለዚህ እንዳልኩ ነው። ዘርማን ዘሩን ታጠባለታለች እኮ አሁን ና ሂድ ጠጋ ብለህ በደንብ ያትና እንካ ዱላ። ታዲያ ደንበር ደንበር አትበል አንተ እንዲህ ደፈር በል። ላሟ ጣጣ የለህም።
እበታቸውም እንትን እንዳይል እና እንዴት ነው
አጠዳድቸው አሁን ደግሞ መልሰው ወሽቀውታል።
አያት በደንብ
በተለይ ይቺማ
እና ግዛት ይግዛት ይግዛት
ይግዛት ሳይሆን የሚደፍር አይመስለኝም።
ጃልጃል ነው።
ጃልጃል እሱ አያት አተበ በደንብ ያት ይችንም አስማማኝ ደግሞ ሸጣታለሁ።
በደንብ ያት።
ምንም እብድ ናት።
ምን እቺ
እዛ ጋር ቆሜ በሩ እንዲሁ አጥሩ ድርምስ ዝም ብላ
ኧረ ቆርቆሮ አደረከው አንተም እኮ ዝም ብለህ በእንጨት በምናምን
የተንኳኳ እና እንዳልኩህ
እና እንዴት ነው አሁን አንተ ፈለክ ድንገተኛ ነው እንዴት ነው? እና እንዴት ነው ወደድካት? ላሟ አሪፍ
ላሚቷ እኔ ነግሬሃለሁ።
እ
ይሄ ደግሞ
ኧረ እንዴ አንተ እንዴት ነው የምታጠባ ላም ጥጇም እኮ አለች እኮ እዛ ታስራ
ጥጇ እዛም ባባስ ትላት ነው።
መጫላ ማለት
አታበላትም። አንተ ራስህ የእሷን ያህል አልበላህም።
ይኸውልህ ልንገርህ፣
እቤት አሁን አንተ የእሷን ያህል እንክብካቤ አግኝተህ ታውቃለህ?
ይኸውልህ ልንገርህ አንተ ማለት ነው በልበቲት ወርዳ እዛ ዝም ብለህ ይሄንን ሟጨራ።
ሟጨራ ትበላ ቆይ ከዚህ ከደጋው የመጡት እኛ ሀገር አይለምዱም ተብሎ ይታሰባል።
No, no, no፣ አሁን
እኔ ይህችን አሁን አልምጃታለሁ። አሁን ይችኛዋንም ከፈለክ ትገዛታለህ።
ይቺ ጥጃ ነች።
አይኑ እዛ ላይ ተሰንቅሮ ቀረ።
የምታጠባዋን ነው።
አይ ይህቺን ማሳደግ ከፈለክ ብዬ ነው።
ልንገርህ፣ ይኸውልህ ልንገርህ፣ እሱን ችግር ነግሬሃለሁ።
ላሟ እብድ ናት።
እንግዲህ እንትን በሉ ተገበያ
እንስማማ ችግር
አይ እሱ ስንስማማለን።
በዚህ ሁሉ ጠገግ ስጠጣ ያው እንግዲህ በምኑም በምኑም አይቡንም ቅቤውንም እንደው እዚህ ላይ እየለደፍክ እንደገና ኧረ በስመ አብ ሰውዬው አቋምም አለው።
ተግባቡ። ኧረ ወንድ ልጅ
አንተ ዋጋውን እንነጋገር ውጭ እህትየዋም ተረበሸች። እሷ ተነካች ማለት እኔ
ውጭ ዋጋዋን ጨርስና
ልዝጋው ማስ
ቶሱ የት ምን አንዘር አሁን ዋጋዋን ጨርስና
ማን ወስዳት?
ዋጋዋን ልንገርህ። እኔ ቁርጥ ያለው 90 90።
አስተያየት አይደል?
ኧረ አምስት ጨመረ ጭራሽ ሰውዬው።
90።
አምስት ጨመረ።
አይ ታዋጣለህ ታዋጣለህ ላሟ ታዋጣለህ።
ቀንስ።
እውነቴን ነው።
ቀንስ ነው ያን ጨምር ነው እንዴ ያልን?
ቅድም እኮ ስቀልድ ነው። ይችኛዋን ነው ያልኩት።
ኧረ ታዋጣለህ። ይኸውልህ
እቺ ነው 85 ያልከው።
ይችን 85 ያችን 90።
ይኸውልህ ልንገርህ እኔ በመሀል እንደ ገዥም እንደ ሻጭም ሆኜ ነው የምነግርህ ማለት ነው። 90,000 ብር ይኸው ልንገርህ የኔ ይኸው ታውቃለህ፣ ጥንድ በሬ ሸጬ መቼስ እንዴት ላም እገዛለሁ?
ምን አባሽ?
በወተት አላድር እንጀራ ሳልበላ ሊያ ብዬ ነው እንጂ እርሻ ጦሙን እንዳያድር ብዬ ነው እንጂ ማለት ነው። ሁለቱም ጥንድ በሬ ሸጬ 100,000 ብር ቢል ራሱ እገዛታለሁ። ታዋጣለህ። በቃ።
ይኸው አየህ ስንት ሰው እንደሚመኛት እና ደግሞ ጭራሽ ይቺ ለማዳ እኮ አሁን ይኸው ከደጋ ልንገርህ ከደጋ የመጡ ላሞች እኛ ሀገር ሲመጡ ሙቀት አይወዱም
እኔ እንዳየኋት
እኮ
እንደዛ የኛ ደግሞ
ወይና ደጋ ነው፣ ወይና ደጋ ነው። ደጋ ላይ እዚህ ጥግ አረህ ላይ ስለሆነ የሚኖሩት ሊያ ነው እንትን ያለ እናቱ ይኸው ስንት አላምዳ ስንት ለፍታ መሰለህ እዚህ ያደረሰቻቸው። በጣም ነው እንትን
እንጀራ ከኔ እኩል እኮ በልታ ያደገች።
አየሩን አለመዱት በፊት ላይ እየከሱ እና ተስማሙና እኛም ፍንጥር እንጠጣ።
ና ግድ የለም።
አንተ ለፍንጥር ነው ያሰብኩ። አሁን እንትን በልና
ኧረ እኔ ፍንጥር አይደለም እንዴት ሆነ ተው ይቅር።
ና እሺ።
እኔ ለራሱ
እስኪ ቆይ መጀመሪያ
በቃ ስንት ሁለት ወርጄልሃል። 2,000 ብር 2,000 ብር ወርጄልሃል።
2,000 ብር አይ አምስት ወረድልህ፣ ግድ የለም ግድ የለም በአንድ የለም አምስት ወረድልህ።
ተንገበገበ። ያማል ያ 5,000 ብር ወርጄ ምን ላድርግ?
ሰማንያ አምስት ይበቃል። በቃ።
አይበቃም።
አንተም አምስት እንትን በለህ
ቋር ስንት ነው የምትለው? ስንት ነው የምትለው?
ኧረ እኔ እንኳን 75 ነበር። 75።
አይ
ውሰድልኝ፣ ይሄን ሰውዬ ውሰድልኝ።
ትንሽ ትጎዳዋለህ ብዬ ነው። 75 ትጎዳዋለህ። እኔ እውነቱን ነው ሀቁን ነው የምፈርደው። አየሁ ነው
አንተ 75 ትላለህ፣ ፍየል መሰለህ
የአሜሪካን ነች ደግሞ።
አንተ አሁን ፍየል እኮ 75 ሆነ።
የአሜሪካን ናት ደግሞ።
ባለፈው በእኔ በብረት
አንድ 20 ሊትር ነው የምታልበው። ዝም ብለህ አንድ 20 ሊትር ነው የምታልበው። ዝም ብለህ ውሰድና።
20 ሊትር ይቺና ሴትዮዋ 30 ትሞላለች። ያቺኛዋ
በቅጡ ራሷ
የአንተ እኮ ላሟ በፊት እኮ የወተቷ ሶስት ወር
አንድ ጣሳ ራሱ የሚወጣት አይመስለኝም።
ይሄ ሰውዬ
የወተቷን ያህል ያንተ ላሟ አታወጣም ነበር። በፊት አጣብቆም ባይገል ስንት አሁን ምን 3 ሊትር ይታለባታል?
የኔን አላያትም ሲጀመርስ እንዴት
ኧረ
3 ሊትር አንድ 2 ሊትር የምታለባት
እኔ ይኸውልህ ልንገርህ፣ ጠዋት ጠዋት አንዳንድ ጊዜ ጾም ባልሆነ ጊዜ እግሬ ሲጥለኝ እኮ ያለሁ እኮ ደግሞ በዛውም አንድ ላስቲክ እጠጣለሁ እና
ላስቲክ በእንትን ነው በኒኬል።
አዎ በቃ እንዴት እንደሚያደርጉ
በኒኬል እንትን እያልክ
25 ሊትር ይወጣል።
በባሊ ዝም ብለህ
አንተ ልንገርህ፣ በኒኬል እንትን እያልክ በባሊ ሲሰጥህ እምቢ ትላለህ።
እኮ ይኸው እና እንዲያ ነው። እኔ በመሀል አገባያችሁ ነው። እኔ ተሱም ታንተም በመሀል እንትን ልበል ብዬ ነው።
ይችላም እንደሆነስ እንደው እሰር ቶ ቶ ቶ ዝጋው ዝጋው። አየህ ለማ እነሱ ንቃታቸው እያየህ ነው ዘጋች።
ይሄ ንቃታቸው ምን ይሰራል? ሊጠብቁ ነው።
ዋናው ወተት
አንተን ራሱ እንዲህ ስትጃጃል እሷ ታግዝሃል። ምን አታስብ። እሷ ንቅ ኧረ አታውቃት።
ሰው አሁን መቼስ ስማ
አጋነኑ።
አሁን ልንገርህ፣ እህል ውስጥ ብትወስዳት ራሱ መሀል እህል ይቺ በመሀል እዳሪው አለች።
ፈረንጆቹ
ከዚህም ከዚህም እህል ሆኖ ይሄን ይሄን እንዳትነኪ ካልካት አንድ ዘለላ አንድ ዘለላ ማንኛችን አስለምጄ ቆንጥጬ ቆንጥጬ ያሰደግኳቸው።
ድሮ ምን አውቃለሁ ትንሽ ያው አንተ ዝም ብለህ ደግሞ ትላለህና እኔ አሁን እንዴት ነው ፈረንጅ ገና ፈረንጅ ነች ብለህ ነው?
ምን ትላለህ?
ፈረንጆቹ እናውቃለን። መኪና ያመርታሉ፣ መኪና ይሰራሉ።
የሚሆን አይደለም ይሄ።
እንደዚህ ታረካት እኮ እንደው ሁሉ ነገር።
ያማህ እንዴ?
መኪና ይሰራሉ
እየተጨማለቅኩ አዘባ አዘባ እየሆንኩ እንትን የምለው።
ያው እኮ ነው፣ ምን ለውጥ የለም። ትጠጣለህ።
ይታያል። ይሄ ክርኔ ይታያል። ምን ብረት እኮ እና ከእሷ እንትን እያልኩ እኮ ዝም ብዬ እናንተ
ይሄ ነው ብረት። ምን አለና ነው? ምን ዝም ብሎ ምን ለውጥ አለ? ዝም ብሎ ክስር አይደል እንዲህ ያለው የወተቱ ዝም ብሎ ምን አለና?
ለአንተ እራሱ ስንት ቀን ነው የጠደኩህ? ስንት ቀን ነው የጠደኩህ?
ኧረ ዲያ
እየመጣ አንተ ደግሞ በከሻ እኔ ቶሎ ጅጅ እንትን ይጀጀኛል።
ታዲያ ምን እኔ ክፉ
ይሄ ግን ዝም ብሎ መገሰር እኔ ምን ውስጥ ሆድ ብቻ አይመስልም። ከጀርባው ሁላ ነው መሰለኝ።
እኔ እንዴት ነው ቆይ ለክፉም ለደጉም እኔ አይደለሁም እኔ አይደለሁም ያለኋችሁ ለክፉም ለደጉም ዝም ብዬ
መመርመር ሳይኖርበት አይቀር። እና አንተ ብኖር እየመጠመጥክ እኮ
ነው።
አሁን እኛ አንተን ያህል ከላሟ ጥቅም አግኝቻለሁ።
እኔ እንዴት ነው እስከ ዛሬ ፉራ እንትን ብትል ብታስግዝ እኔ ነኝ
እንጂ አንዳንድ ቀን እኮ አደራ አደራ ስትሰጠው ራሱ ሳይጠባብኝ ይቀራል ብለህ።
በል በቃ እሺ። ለማንኛውም አንተ እኔ በጣም ነው እንትን ያልኩህ። እኔ
ልንገርህ እሺ ና ስንትን እንትን ልበል ና 75።
ሌላ አገባኝ።
75።
ሌላ አገባኝ ዛሬ ሳላስገዛ።
ተው ግድ የለህም።
ወዲያ ምን ይህን ያህል አንተ እንዴት ነው ወርቅ አረካት እኮ በጣም።
ድሮም እናንተ ገዥ አይደላችሁ። እንኳን ላም ልገዛ ቀርቶ ዶሮ ራሱ አገዝ ደግሞ እንዲህ ጅርጅር እኔም እኮ ለእናንተ
ደብቄ ልጠራው እንዴ?
በገዛ ጓደኛ ዱላ መቀረን
እንዴት ነው አንተ ቆይ እንደዚህ እንትን ወጣጠረ እኮ ዝም ብለህ።
ምንድን ነው አንተ ልገዛ እኮ ነው የመጣሁ እንጂ ልዝገውኛል።
ችግር የለውም፣ ግድ
ልንገርህ አንተንም ቢሆን ልገዛ አይደለም የመጣሁት። ሂድ ሂድ ውጣ ውጣ።
አትቀ
እኔ ልንገርህ ይሄን አሁን እጁን እንቅ ባደረገው አባቤ ጉድ የሚለው እኔ አውቀዋለሁ። አታስጀምረኝ።
እኔ እንደዚህ አልመሰልከኝም። ችግር የለውም።
እና አንተ ድሮም ለእኔም እኮ ነው የምኮን አይደለም። ሂድ ሂድ አሁን በእጄ እንዳጠፉ አለባበስ እንኳን እናንተ ላም ልገዙ ቀርቶ ሲካክ አገዘ።